ሰላም፣ እንዴት ናችሁ? ዛሬ ይዘንላችሁ የመጣነው
High porosity ነው። High porosity የሆኑ ፀጉሮችን እንዴት እንንከባከባቸው፣ ምን አይነት ቅባት እንቀባቸው፣
አዎ፣ ምን አይነት routine ይኑረን የሚለውን።
አዎ፣ እሱን በጋራ አብረን እናያለን። በባለፈው የሰጣችሁን like አስተያየት በጣም ደስ ሲል ነበር። እናመሰግናለን።
Like፣ share፣ subscribe በማድረግ ድጋፋችሁን አሳዩን። ስለዚህ አሁን high porosity ጸጉር እንዴት ነው የምንለየው ከሚለው እንጀምር።
አዎ፣ እንዴት እንለያቸዋለን? የመጀመሪያው የምንለይበት መንገድ ምንድን ነው?
አንደኛው floating test ነው። ውሃ አቅርበን ውሃ ላይ ንጹህ የታጠበው ጸጉራችንን ከደረቀ በኋላ ስናስቀምጠው የሚሰምጥ ከሆነ፣ ሰምጦ ታች የሚቀመጥ ከሆነ እሱ high porosity ነው። ከዛ ላይ ደግሞ ውሃ ስንረጨው ቶሎ ውሃውን የሚመጥልን ከሆነ፣ product ስንቀባው ቶሎ ያንን product የሚወስድ ከሆነ፣ እጃችን ላይ ቅባት ምናምን ስንቀባ እንደው የሚወስድ አይነት ጸጉር አለ። እነሱ high porosity እንላቸዋለን። ሌላኛው ደግሞ friction፣ የ friction test ስናደርግ እንደዚህ አድርገን ጸጉራችንን test ስናደርገው cuticle ኦቹ የተከፈቱ ስለሆኑ በደንብ ይታወቀናል friction ኑ ማለት ነው። እንደዛ ከሆነ እሱም high porosity ነው ማለት ነው።
አዎ፣ ሌላኛው ደግሞ ታጥበን በአየር በሚደርቅበት ሰዓት ማለት ነው። እሱ የሚደርቅበት ሰዓት በጣም ፈጣን ነው የሚሆነው። ለአንዳንድ ሰው ከ2 ሰዓት ባነሰ ሙሉ ፀጉሩ ድርቅ ብሎ ይደርቃል። በቃ ክርር ብሎ ማለት ነው። So ከዛም አልፎ በዛ 2 ሰዓት gap ውስጥ ባለው gap ውስጥ በትክክል ፀጉሩን በቅባት ወይም በክሪም ቶሎ seal ማድረግ ካልቻለ በጣም የሚሰባበር አይነት ፀጉር ነው። በቃ እርግፍ የሚል አይነት ማለት ነው። ስብርብርብር የሚል አይነት።
ምልክቶቹ አዎ ይላል። Frizz ይሆናል ቶሎ፣ ከዛ ደግሞ ይያያዛል በጣም፣ ከዛ ደግሞ ይሰባበራል።
So እንደዛ አይነት ፀጉር ያለን ሰዎች በጣም በጣም እንክብካቤ የሚያስፈልገው ነው። በተፈጥሮም አለ፣ በ damage ም ይመጣል። ይሄ ከተፈጥሮ ውጭ የመጣው ግን በቃ ሙሉ ለሙሉ ፀጉራችን damage ሲሆን ማለት ነው። ኬሚካል ሊሆን ይችላል፣ በ heat ሊሆን ይችላል። Damage ሲሆን አዎ cuticle ኡ እየተከፈተ እየተከፈተ ሲሄድ ማለት ነው ሙሉ ለሙሉ mad ይሆናል። በጣም ለማፍታታት አስቸጋሪ አይነት ይሆናል፣ በኬሚካል የተጎዳው ሲሆን ማለት ነው።
High porosity ጸጉር ሲኖረን ማድረግ ያለብን ነገሮች አንደኛው ጸጉሩን ማጽዳት ነው፣ cleansing።
በምናጸዳበት ጊዜ ግን በጣም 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 ጥንቃቄ የሚያስፈልገው አይነት አጸዳድ ነው የሚሆነው። ምክንያቱም ስንታጠብም ሊሰባበር ስለሚችል፣ ውሃውን ምጥጥ አድርጎ ቶሎ ስለሚለቅ፣ በዛ ሰዓትም more dry የሆነ ጸጉር ልንፈጥር ስለምንችል ሻምፖችን የተመረጠ ነው መሆን ያለበት።
አዎ፣ እንደውም ታስታውሽ ከሆነ low porosity ላይ በጣም የሚያጸዳ cleansing shampoo ነው።
Clarify shampoo ተጠቀሙ ብለናል። ለዚህ ግን clarifying shampoo አያስፈልገውም። Normal ሻምፖዎች በራሱ በጣም ሊያደርቁትና ሊሰባብሩት ይችላሉ።
አው፣ የራሱንም oil እንዳያጣ።
አዎ፣ ምክንያቱም ክፍት ነው ከውስጥ፣ የራሱ ጸጉር በራሱ strip አድርጎ ይዞ ይወጣል እና በምናጸዳበት ጊዜ በጣም በቃ sulfur free የሆኑ የተመረጡ፣ ብዙ አልኮል የሌላቸው alcohol free የሆኑ ሻምፖዎችን፣ አልኮልም የማድረቅ ባህሪ ስላለው ማለት ነው። ስለዚህ እነሱን በትክክል አይታችሁ ሻምፖ ላይ ይጻፋል ብዙ ጊዜ ingredient ኡ ላይ። ሌላ ወደ treatment ኡ ስንመጣ ደግሞ ፕሮቲን ይወዳል በጣም። So ፕሮቲን ያላቸው any product ኦች ሊሆን ይችላል። ያው የተጠበቀው ነው፣ አልኮል፣ paraben ምናምን የሚሉት የሌለው፣ እነዚህ ያደርቃሉ የሚባሉ ነገሮች ሁሉ አንዳንዴ hidden ሆነው በማናየው ነገር ይሸጡልናል። So እነዚህ የሌለው ብሎ list የሚያደርጉ ባለውን ይዛችሁ መጠቀም ትችላላችሁ።
ፕሮቲን መኖሩ cuticle ኦቹ ይከፈቱ አይደለ?
አዎ።
እነሱ ሲከፈቱ ፕሮቲኑ ትልልቅ ነው፣ ጸጉር ውስጥ መግባት የማይችል አይነት አለ ፕሮቲን። እሱ የተከፈተውን እንዲዘጋልን ነው የሚረዳን።
አዎ፣ shield ያደርገዋል። At least ከወር አንዴ በፕሮቲን treat ማድረግ አትርሱ እንላለን። ከዛ በላይ ደግሞ heavy የሆኑ ቅባቶች፣ በጣም በቃ friend ሊሆናችሁ የሚችለው የቅባት አይነት ቢኖር coconut oil ነው። በቃ ሙሉ ለሙሉ ማለት ነው። ምክንያቱም ክፍት ስለሆነ እሱን ፕሮቲኑን lose እንዳያደርግ shield የማድረግ ባህሪ ያለው dry ስለሚሆን ከላይ በቃ ያንን የተከፈተው ሙሉውን አልብሶ ይዞት ይቆያል። እሱ Castor oil እሱም heavy ከሚባሉት ነው፣ ግን የ comedogenic number ኡ low ነው።
Castor oil።
በእርግጥ clog አያደርግም፣ ግን heavy ከሚባሉ የክሪም አይነቶች ነው። Olive oil ሊሆን ይችላል፣ avocado oil ሊሆን ይችላል። እነዚህም heavy የሆኑ ናቸው፣ ጸጉር ላይ ይከብዳሉ። ዋናው በቃ ትልቁ ትልቁ ጸጉራችን እንዲረዝም ወይም ጸጉራችን እንዲያምር፣ ጤናውን እንዲጠብቅና moisture ኡን ይዞ እንዲሄድ የሚያደርገው porosity ውን ማወቅም። ምክንያቱም የምንጠቀመውን oil እንወስናለን፣ ምን አይነት አጸዳድ እንደምናጸዳው በዛ ነው የምንወስነው። ሌላ ደግሞ heat አይፈልግም። በቃ ሙሉ ለሙሉ heatless ነው መሆን ያለበት በቃ ጸጉራችን።
አዎ፣ ጭራሽ የተከፈተውን heat ስትጨምሪው ደግሞ እንደገና ይከፈታል።
ይከፈታል። በጣም እየደረቀ እየተሰባበረ like እያነሰ ነው የሚሄደው ጸጉራችን። በቃ እየተቆረጠ ከሄደ አያድግም።
አያድግም።
So እድገቱን ለማየት ጸጉራችንን at least እንዲያድግ የሚያደርግ ያለውን ይዘን keep አድርገን ነው አይደለ እንዲያድግ የምናደርገው። ያለው እንዲሰበር ሆኖ ግን ከታች ይወጣል ብሎ ማሰብ ሞኝነት ነው የሚሆነው። ስለዚህ ሁሌም ማድረግ ያለብን ነገር በ porosity ያችን level ነው መሆን ያለበት።
አዎ። So routine ኣችን ሊሆን የሚችለው ምንድን ነው? Cleanse እናደርጋለን፣ እናጸዳለን። ከዛ cleanse አደረግን ማለት moisture ይኖረዋል። ያንን moisture ደግሞ keep አድርጎ እንዲቀጥልልን moisturizing ክሪሞች እንጠቀማለን። እነዛን ከተጠቀምን በኋላ ያም ሆኖ ደግሞ ቶሎ ስለሆነ moisture ኡን የሚያጣው በ oil cover እናደርገዋለን፣ seal እናደርገዋለን። High porosity ን moisture ስናደርግ የተለያዩ method ኦች አሉ።
ከነዛ method ኦች መሀል ልንከተላቸው የምንችሉ moisturize በምናደርግበት ጊዜ ሁሌም liquid፣ cream፣ oil ወይም ላይ በደንብ ሰው እየተጠቀመበት ያለው ምንድን ነው? LCG ምንድን ነው? Liquid፣ cream እና grease።
Grease?
አዎ።
ምንድን ነው grease?
Grease ማለት ዳክስ ሊሆን ይችላል።
Normal ቅባት።
ቅባቱ ማለት እነዛ grease ነው የሚባሉ የቅባት አይነቶች። እነዛ ቅባቶች ከላይ ማለት ነው። መጀመሪያ ታጥበን ወጠን ከሆነ የምናደርገው treatment ኡን ክሪም እናደርጋለን። ክሪሞች heavy የሆነ ነገር ያላቸው ቢሆን ተመራጭ ነው፣ ቅባታቸው ማለት ነው። የክሪም ውስጥ ያለው ቅባት የመጀመሪያ ሶስቱ ingredient ኦች ላይ የምናየው ሊሆን የሚችለው ምናልባት avocado oil ሊሆን ይችላል፣ coconut oil፣ cocoa ም ሊሆን ይችላል፣ cocoa butter ም yeah cocoa ሊሆን ይችላል፣ castor oil ልናይ እንችላለን።
ወደ butter ኦችም አሉ።
Olive oil፣ አዎ። ሌላም የተለያዩ butter ኦች ሊኖሩ ይችላሉ። አዎ፣ ዋናው በቃ እዚህ ነገሮች ካሏቸው የመጀመሪያው ሶስት ingredient ላይ እነሱ ሊሆን ይችላል ክሪሙ የሚሆነው ማለት ነው። Heavy cream፣ so ያንን ክሪም እንቀባለን። ከዛ በጣም ሳይደርቅ ነው ጸጉሩን ያንን እንቀባና ከዛ በላይ ያው እንዳልነው heavy የሆኑ oil ኦችን seal ማድረግ ይቻላል ማለት ነው። ያን እንዳይወጣ እዛው ላይ ምግቡን ይዞ እንዲጠብቅ ያደርገዋል። ከውጭ ሲቀባ ቅባቶቹ ማለት ነው።
Okay፣ LCO የሚባለው ማለት።
Moisture ኡን እንደጠበቀ እንዲቆይ ያደርገዋል ማለት ነው። ስለዚህ dry አይሆንም፣ እንደዚህ frizz አይሆንም። ውበቱን እንደጠበቀ color ኡን እንደያዘ አመዳም ሳይሆን ይቆያል ማለት ነው። ሌላኛው አሁን grease ያልኩት ደግሞ ደግሞ አሁንም እንደዛው ታጥበን ከሆነ የምንጀምረው ክሬሞችን እንቀባና እነዚህ ዳክስ ሊሆን ይችላል፣ ገበያ ላይ የሚሸጡ አይነት ቅባቶች አሉ።
LCG አብዛኛው ኢትዮጵያ
አብዛኞቹ አዎ፣ በእነሱ seal ማድረግ ማለት ነው። አሁን እዚህ ላይ ሁለት አይነት ነገር ነው የተናገርነው። እንደየሰዎች ሊለያይ ይችላል። እንደየ preference ኣችን ሊለያይ ይችላል።
ይለያያል።
እንደ ጸጉራችንም ይለያያል።
የሁሉም ጸጉር ልዩነት አለው።
አዎ፣ high porosity ስለሆነ ብቻ grease ይወዳል ማለት አይደለም። High porosity ስለሆነ ብቻ oil ኡን ብቻ ነው የሚወድ ማለት አይቻልም። ስለዚህ መሞከር ያለብን በራሳችን ላይ ነው። ምን እናደርጋለን? ከሙከራው አንዱ ሊሆን የሚችለው ጸጉራችንን ለሁለት መክፈል እንችላለን። አንደኛውን liquid፣ cream ና grease መቅባት እንችላለን። ይሄኛውን side፣ በዚህኛው side ያለውን ደግሞ liquid፣ cream እና oil መቅባት እንችላለን።
oil
ከዛ በኋላ ከ24 ሰዓት ከዛ በላይ ከሆነው ጸጉራችንን ማየት ነው።
የትኛው more stretch ያደርጋል፣ የትኛው more brittle ሆኗል፣ የትኛው more dry ሆኗል፣ የትኛውስ በቃ ይታወቃል እኮ የተሻለው still እንዳለ ፀጉራችን ውበቱን እንደያዘ ያለው በየትኛው method ነው የሚለውን በዛ ማወቅ ትችላላችሁ።
የተሻለው ሌላው ምንድን ነው? ስንተኛ ይሄኛው special care ያስፈልገዋል high porosity።
አዎ፣ ምክንያቱም ቶሎ ይሰባበራል። Easy በቃ ምክንያት የፈለገ አይነት ጸጉር ነው ለመሰበር ማለት ነው። ብዙ ጊዜ high porosity ያላቸው ጸጉሮች አያድጉም ተብሎ ነው የሚታሰበው። ምክንያቱም የኔ ጸጉር እኮ አያድግም የሚል ሰው ትሰሚያለሽ። ግን የማያድግ ሆኖ ሳይሆን ስለሚሰባበር ነው የማያድገው የሚመስለን።
እየተሰበረ
ግን በትክክለኛ ትክክለኛ የሆነ treatment ተሰጥቶት እንክብካቤ ከተደረገለት የማያድግ ጸጉር የለም። ሁሉም ጸጉር ያድጋል። ስለዚህ አንደኛው እንዳልሽው ትራሳችን satin ነው የሚባሉት እዚህ ሀገር። ኢትዮጵያ ገበር ነው የሚያደርጓቸው ብዙ ጊዜ።
Okay፣ ጨርቁ።
አዎ፣ እነሱ የ pillowcase አሰፍታችሁ የትራስ ልብስ እሱን አሰፍቶ cap ም ሊሆን ይችላል።
አዎ፣ የትራስ ልብስ። የምንለብሳቸው cap ኦች ራሱ
ስትተኙ የምታስሩበትም እንደዚህ አይነት ከዛ በላይ ደግሞ እኛ ብዙ ጊዜ በተለይ ኢትዮጵያ አንዴ ፀጉርሽን ታጠብሽ ሳምንት እስኪሆን ድረስ ይጠበቃል።
silk ንም አዎ።
ደረቀ ፀጉሬ እያልሽ ቅባት ትቀቢያለሽ እንጂ ውሃ ረጭቶ እንደገና አርጥቦ አርጥቦም ሳይሆን ውሃ መመገብ አናቅም ብዙ ጊዜ። ያ ግን ደግሞ ውሃ ምግቡ ነው ለፀጉር።
ውሃ ያስፈልገዋል።
ውሃ ያስፈልገዋል።
በተለይ ለ high porosity ደግሞ
በቃ ደረቅ ስለሚል ቶሎ ምክንያቱም በሁለተኛው ቀን ሊሆን ይችላል።
ቶሎ ስለሚለቅ።
አሁን ይህንንም ማወቅ ያለባቸው ነገር ብዬ የማስበው እዚህ ላይ መቼ ነው ፀጉራችሁ የሚደርቀው? እኔ በዚህ በሁለቱም ላይ ነው ይህንን የምለው። በ high ም ሆነ በ low ም ሆነ ፀጉራችሁን ከታጥባችሁ ቅባት ቀብታችሁ የተደረገውን step ወስዳችሁ ፀጉራችሁ በስንተኛው ቀን ነው የሚደርቅ የሚለውን ማወቅ አለባችሁ። ያንን ማወቅ ከቻላችሁ አሁንም ከዛ ቀን አንድ ቀን ቀድማችሁ እንደገና ውሃ ረጭታችሁ ያንን process ማድረግ ትችላላችሁ ማለት ነው። ሌላው ደግሞ እንዴት style ብናደርጋቸው የተሻለ ህይወት ይኖራቸዋል ፀጉሮቹ።
የ high porosity ቶሎ moisture ኡን ያጣል ነው ያልነው። ስለዚህ moisture ኡን እንዳያጣ የሚያደርጉ style ኦችን መፈለግ ይኖርብናል። Braid ብንሰራው፣ ጸጉራችንን ስሬት ብንሰራው moisture ኡን keep አድርጎ እንዲቆይልን ያደርግልናል። Twist አድርገን ራሱ እንደዛው ብናስቀምጠው እሱም moisture ኡን ይዞ እንዲቀመጥ ያደርግልናል ማለት ነው።
ሌላው ደግሞ bun አሁን ፋሽን ነው እሱ ራሱ ማለት ነው። ብዙ ጊዜ ስራቸው መውጣት የሆነ like እንደዚህ የሆነ ግን ደግሞ ሁሌ frizz ማድረግ የማይችሉ፣ ሁሌ ደግሞ frizz የተደረገ keep አድርገው refresh እያደረጉ መውጣት የማይችሉ ከሆነ bun ቁጭ ቁጭ ጉጭ ጉጭ፣ አዎ፣ ፀጉራችንን እንደዚህ twist አድርገን አድረን ከሆነ በነጋታው እንደው እንደዛው እንዳለ ወይም ደግሞ አንቺ የምትሰሪው አይነት የነበረ style እንደዚህ twist እየተደረገ የሚሰራው ልክ ስትወጪ እሱን ፍትት አድርገሽ ስትወጪ ፀጉርሽ frizz ነው፣ ያምራል በጣም።
እየተደረገ የሚሰራ
እና እንደዚህ አይነት gentle የሆኑ በጣም ጥብቅ ያላለ አሰራር የሚፈልግ አይነት ነው ይሄኛው። ከዛ በላይ ደግሞ የፀጉር ማስያዣ ራሱ መርጦ ፀጉር ማስያዣ የሚደረግለት አይነት ነው። እነዚህ ቀጭን አዎ፣ የጎማ ቀጭኖች እንደዚህ ዝም ብሎ ጥቁር ጥቁር አሉ አይደለ?
ፀጉር
እነሱ አሁን አይሆኑም።
እንዴት?
በ satin የተሰሩ እነዚህ silk scrunchie ዎች ማለት ነው።
ይበጭቁታል ማለት ነው።
Anything በቃ ሰበብ ነው የሚፈልገው። እና ደግሞ ይሄ የዚህ የ cuticle ኡ እንትን ሰፊ ስለሆነ tangle ያደርጋል ወዲያው እንደዚህ በ friction በሚሆንበት ሰዓት።
ፀጉሩ ይያያዛል።
ስለዚህ በተቻለ መጠን በቃ ያንን ያው ቀበጥ
ትንከባከቢ።
ቀበጥ ጸጉር ብላችሁ ያዙት። Oh my፣ ጸጉር ቀበጥ ብለሽ ካሰብሽ በቃ እንዴት ቀበጥን መንከባከብ ይቻላል? So gentle
አመሉን ካወቅሽ ቀስ አድርገሽ ትችላለሽ። መቻል ነው የሚደረገው።
አዎ፣ ቀስ እያደረጉ gentle በሆነ መልኩ መንከባከብ ነው እንላለን።
ሌላው ወደ pre-poo እና after poo ስንመጣ ምንድነው ማድረግ ያለብን?
Pre-poo ላይ ከመጣን easy easy ለሰነፍ የሚሆን አይነት coconut oil ከቤታችሁ አታጥፉ። በቃ coconut oil ተቀቡ። ለትንሽ ደቂቃ ጸጉራችሁ ላይ ይቆይ፣ ገብታችሁ ታጥባችሁ ውጡ። ኮኮናት ሊሆን ይችላል፣ olive oil ሊሆን ይችላል። ለቤታችሁ ያለ oil፣ እንደዚህ ከባድ የሆኑ oil ኦች። ከዛ ውጭ እንቁላልም ጥሩ።
እንቁላል?
እንቁላል፣ አዎ። እንቁላል፣ banana እንደዚህ አድርጎ የሚሰሩ የፕሮቲን treatment ኦች እነሱ።
እሱን ከመታጠባችን በፊት ሌላ ደግሞ rice የሩዝ ውሃ።
የ rice ውሃ፣ okay።
የሩዝ ውሃ ለ high porosity ጸጉር በጣም በጣም ቆንጆ ነው። አንደኛ ፕሮቲን አለው ነው። የ rice ኡን ውሃ በትክክል አሰራሩን ተከትሎ ከታጠብን በኋላ በዛ rinse ማድረግ ማለት ነው። ጸጉሩን ታጥቦ ሲወጣ so የ rice ፕሮቲኑ በጣም ይረዳል።
ሌላው product ኦቹ pH level ኣቸው ከ4.5 እስከ 5.5 ድረስ low pH level ያላቸው ከሆኑ የ high porosity cuticle ኦች የተከፈቱ ስለሆኑ ምንድነው የሚያደርገው? Soothe ያደርጋቸዋል። Calm እንዲሆኑና relax አድርገው ትንሽ ዝግት እንዲሉ ያደርጋቸዋል። እና pH አይተንም መግዛት እንችላለን product ኦች።
Product ኦችን በምንገዛበት ጊዜ መረሳት የሌለበት ተብሎ ከሚታሰበው አንዱ pH ማየት ነው። ሌላ ደግሞ ያ እድሉ የሌለን ሰዎች ከሆንን በ acid level ኡ ደግሞ soothe ልናደርጋቸው ከፈለግን cuticle ኦችን ምን አለ መሰለሽ የ apple cider vinegar እሱን በጣም ጥንቃቄ ያስፈልጋል። በጣም በጣም low ነው። ወደ 2 አካባቢ ነው የ acidity እንትኑ level ኡ ማለት ነው። ስለዚህ እሱ በጣም በውሃ በበዛ ውሃ ተበርዞ spray አድርጎ እሱንም መጠቀም ይቻላል። ግን ጥንቃቄ የሚያስፈልገው በትክክል የተለካ measurement ያስፈልገዋል። Measure ማድረግ አስፈላጊ ነው። ይሄ ዝም ብሎ okay እንደዚህ ተብሏል apple cider ተብሎ የሚጠቀም አይደለም።
ያስፈልጋል።
እንደውም አንድ በጣም የምወዳት ጓደኛዬ ናት። Apple cider ተጠቀሙ ተብሎ ሙሉን apple cider dilute ሳታደርግ ተጠቅማ ታውቃለች።
ዝም ብሎ
እና የ apple cider vinegar ን ሰው misuse ያደርገዋል ብዙ ጊዜ ማለት ነው። በጣም ጥቅም አለው፣ ለብዙ ነገሮች መጠቀም እንችላለን። ግን በቃ mised የሆነ አጠቃቀም ደግሞ እንጠቀማለን። የ apple cider vinegar ተጠቀሙ፣ apple cider vinegar ተጠቀሙ ስለሚባል አጠቃቀሙን በትክክል ወይ ratio ውን በትክክል አላስቀመጡትም እንደዚህ እኛ እንዳስቀመጥነው፣ ወይ ደግሞ በውሃ ቀላቅላችሁ ነው ምናምን የሚል caution የሆነ ነገር አልተናገሩም። So አንስታ ፀጉሯን ለቀለቀች ማለት ነው።
ግን ምንም ነገር ከማድረጋችን በፊት ዝም ብሎ መስማት አይደለም፣ የራሳቸውን research ሰርተው ነው ሁሉም መጠቀም ያለባቸው።
አዎ፣ cross checking የግድ ያስፈልጋል። በቃ የግድ። ከዛ ፀጉሯ መነቃቀል ጀመረ። ረጅም ጊዜው ነው ላይ ከተፈጠረ ማለት ነው።
እየተቆራረጠ ማለት ነው።
መነቀል ነው።
ከላይ ከውስጥ እዚህ ጋር።
አዎ። So
ኦ፣ አሲድ ስለሆነ እየበላው ማለት ነው።
ደወለችና እኔ እንደዚህ apple cider ተጠቀሙ ብለው ነበረ እና ተጠቅሜ ነበረ። በእናትሽ ግን ፀጉሬ የተነቀለ ነው አለች። እንዴ ቆይ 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 ቆይ፣ በምን ቀይጠሽ ነው የተጠቀምሽው አልኳት። በውሃ በርዘሽዋል? Just ብሎ ራሱ አረ በርዙትም አላለም፣ ግን አሪፍ ነው አሉ ለፀጉር rinse ማድረግ apple cider። በስመ አብ፣ እግዚአብሔር ነው ያተረፈ።
ይነቀላል ማለት ነው እንደዛ።
አሲድ ነው እኮ እንዴ፣ ይነቀላል እንጂ ለምን አይነቀልም? በትክክል dilute ካላደረግሽው ይነቅላል እንጂ ይነቀላል።
ስለዚህ
በ20 ደቂቃ ቪዲዮ ተምረን ራሳችንን ማስተካከል ፈልገን ሊሆን ይችላል። ያ ማለት 10 ደቂቃ 20 ደቂቃ የሚሰራ የስንት ሰዓት research ተወስዶ ነው የሚሰራው። ያንን እያቀለልኩት አይደለም፣ ግን ሁሉም ሰው ደግሞ በትክክል research ሰርቶ የሚነግረን ላይኖር ስለሚችል ሁሌም በቃ check ማድረጋችሁን አትርሱ።
ለራሱ አዎ፣ ለዛሬ ይዘንላችሁ የመጣነው ስለ high porosity ይሄን ይመስል ነበረ። በቀጣይ ቪዲዮ ደግሞ ሌላ ርዕስ ይዘን እንመጣለን።
አዎ፣ እስከዛው ድረስ ግን ያው like፣ share፣ comment ማድረጋችሁን አትርሱ እንላለን። Subscribe እያደረጋችሁ አብራችሁን ቆዩ እንላለን። እስከዛው Bye።
Bye bye።